የኢኮኖሚ አቅሟን አጠናክራለች። ዓለም አቀፋዊ የዲፕሎማሲ መረቧ በበርካታ ሀገራት ላይ ተዘርግቷል። ወታደራዊ ቁመናዋም ቢሆን ለየትኛውም ሀያል ሀገር ስጋት እስኪሆን ድረስ የዘመነ ነው። አሜሪካንና ሌሎች የምዕራቡ ሀገር የሁልጊዜ ራስ ምታት ሆናለች። ዩናይትድ ስቴትስ ከእሷ ጋር ያላትን የንግድና የኢንቨስትመንት ትስስር በተደጋጋሚ በምጥላቸው የታሪፍ እቀባዎች አጣብቂኝ ውስጥ ልትከት ሞክራለች። ዛሬም አልቦዘነችም። ቻይና ይህን ሁሉ ትንኮሳና የጋርዮሽ ተጽዕኖ የመቋቋም አቅሟን ቀድማ በማካበቷ ለማንም ልትገዛ አልቻለችም። በዚህ ደረጃ የተፈታተነቻትን ሀገር በየትኛውም መልኩ ለማንኮታኮት አቀደች እንዴ የሚያስብሉ ሁኔታዎች ዓለም ከሰሞኑ እየታዘበች ትገኛለች። ዘ ኒውዮርክ ታይምስ አገኘሁት ብሎ ያወጣው ዘገባ ዩናይትድ ስቴትስ ቻይናን ለመከላከል በታይዋን መከላከያ በኩል ልትገባ እንደምትችል ይጠቁማል። አንድ የቀድሞ የአሜሪካ ከፍተኛ ባለስልጣን አጋሩኝ ባለው መረጃ የባይደን አስተዳደር ከቻይና ሊቃጣ የሚችለውን ማንኛውንም አይነት ጥቃት ለመከላከልና በአካባቢው የተጠናከረ የአሜሪካን ወታደራዊ ስርዓትን ለመገንባት የታይዋን መከላከያ በዚህ ደረጃ ሊቀረጽ ስለማሰቡ ነው ይፋ ያደረገው። ቀድሞውንም ቻይና ሊመቱ የሚችሉ ሚሳይሎች ያሏት ታይዋን በቅርቡ ደግሞ ከአሜሪካን የገዛቻቸው አሜሪካን ሰራሽ የሞባይል ሮኬቶች፣ F-16 ተዋጊ ጀቶችና ጸረ መርከብ ፕሮጀክቶች የትኛውንም የወራሪ ኃይል ለመከላከል የተሻሉ ናቸው። አንዳንድ ወታደራዊ ተንታኞች ታይዋን ከዚህ በኋላ የባህር ፈንጂዎችንና የታጠቁ ድሮኖችን ልትገዛ እንደምትችል ይናገራሉ። እናም በዩክሬን እንደተመለከትነው የአሜሪካን መንግስት ወታደር ከመላክ ቢቆጠብም የጦር መሳሪያውን ገዳይነት ለማሻሻል የተቻለውን ሁሉ እየሰራ ይገኛል። ታይዋንን በዘመናዊ መሳሪያ ብቁ ለማድረግ በሚያስችላቸው ሁነቶች ላይ ሁሉ አሜሪካኖች ታይዋንን ሲጫኑ መክረማቸው የተለያዩ መረጃዎች እያሳዩ ይገኛሉ። ይህ ደግሞ በአካባቢው ላይ ቻይና የምታደርገው ማንኛውንም አይነት የጦር ጥቃት ለመከላከል የሚያስችል እስኪሆን ድረስ የሚቀጥል ነው። ዋሽንግተን የጦር ኃይሏን ከምንጊዜውም በላይ በታይዋን መገኘት አጥብቃ እየሰራችበት ትገኛለች። እንዲሁም ደግሞ የአጋሮቿ ብሪታንያ፣ ፈረንሳይ፣ ካናዳና አውስትራሊያ በታይዋን መገኘትን። ፔንታገን በታይዋን የጦር ሰርጋጅ መርከቦች ስለሚያደርጉት ልምምድ ተጨማሪ መረጃዎችን እያወጣ ይገኛል። ኒውዮርክ ታይምስ እንደሚለው ከሆነ ሁኔታው ቻይናን በማስቆጣት የጦር ምላሽ እንድትሰጥ የሚገፋፋ ነው። የቻይና ጦር በታይዋን ዙሪያ ባለው የውሃና የአየር ክልል የውጊያ ልምምዶችን በማዘጋጀት ለዩናይትድ ስቴትስ ግልጽ የሆነ መልእክት እያስተላለፈችም ትገኛለች። ቻይና የምትወስደው የአጸፋ ምላሽ አሊያም ለሚደረግባት ትንኮሳ የምትሰጠው የጦር ጥቃት አይነተ ብዙ ሊሆን እንደሚችልም ግምቶች እየወጡ ይገኛሉ። ሙሉ መጠን ያለው የጦርና የአየር ጥቃት፣ በዋና ደሴት ላይ የሚሳኤል ጥቃት፣ ለቻይና ደቡብ ምዕራብ የባህር ዳርቻ ቅርብ የሆኑ ትናንሽ ደሴቶችን ወረራ፣ የባህር ኃይል እገዳ ወይንም የሳይበር ጥቃት ተጠቃሾቹ ናቸው። በዩናይትድ ስቴትስ የጀርመን ማርሻል ፈንድ የኤዥያ ፕሮግራም ዳይሬክተር ቦኒ ኤስ ግላዘር ለዚህ ስጋት በሚሰጡት ሙያዊ ማብራሪያ አደገኛ ክልል ነው ይላሉ። መከላከልን እንዴት ማጠናከር እንደምንችል በረጅሙና በጥልቀት ማሰብም አለብን ሲሉ ጉዳዩ ቀላል እንዳልሆነ አጽንኦት ይሰጣሉ። ዩናይትድ ስቴትስ ታይዋንን ለመከላከል በወታደራዊ ተሳትፎ ለማጠናከር ቁርጠኝነት እንዳላት ፕሬዝዳንታቸው ከሰሞኑ በኢሲያ አህጉር በነበራቸው ጉብኝት ማስታወቃቸው የሚታወስ ነው። ቤጂንግ ቃላቱን እንደ ጠብ አጫሪነት ወስደዋለች።